ዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ ከማርያም እና ከእህቷ ከማርታ መንደር ከቢታንያ የሆነው አልዓዛር የሚባል አንድ ሰው ታሞ ነበረ። በቁጥር 41 ላይ እንዲህ ብሎ ተናገረ። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ አለ። ሁል ጊዜ እንድሰማኝ ደግሞ አውቃለሁ። ነገር ግን አንተ እንደላከኝ ያምኑ ዘንድ በዚህ በዙሪያዬ ስለቆሙት ሕዝብ ተናገርኩ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጁንም እግሮቹንም በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠቀለለ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው። ስለዚህም ወደ ማርያም ከመጡት ኢየሱስንም ያደረጉትን ካዩ አይሁዶች ብዙ በእርሱ አመኑ። ከእነርሱም አንዳንዶች ግን ከፈሪሳውያን ጋር ሄዱ። የእግዚአብሔር ልጅ ኢየሱስ በሚል ርዕስ ነው የማካፍላችሁ። በዚህ በዮሐንስ ወንጌል ምዕራፍ 8 ላይ ኢየሱስ ክርስቶስ በመቅደስ ገብቶ እያስተማረ ራሱን እኔ የእግዚአብሔር ልጅ ነኝ ብሎ ገለጠ። የእግዚአብሔር ልጅ ነኝ የሚለው መገለጽ ሲመጣ አንገሸገሻቸው። የእግዚአብሔር ልጅ ነኝ እንዴት ይላል? እኛ እኮ ቢያንስ ድቃላዎች አይደለንም። ከአባትና ከእናት የተወለድን ሰዎች ነን። ከአንድ ሴት ተወልዷል ተብሎ የሚነገርለት ሰው የእግዚአብሔር ልጅ ነኝ ብሎ እንዴት ያወራል? እንዴት አይነት ድፍረት ነው! እኔ ከሰማይ ነው የመጣሁት የሚለን። ያበሳጫቸው ነገር እኔ ከምድር አይደለሁም፣ ከእናቶ እንትና ሰፈር አይደለሁም፣ እኔ አድራሻዬ ሰማይ ነው የሚል ወሬ እያወራ ስለሆነ የምታመልኩት፣ የምትሰግዱለት፣ የምታገለግሉት አምላክ አለኝ የምትሉት የምትሸከሙት አይደለም፣ የሚሸከማችሁ ነው። የሚሰማ የሚያይ ሰምቶ በሰዓት የሚመልስ ነው። አምላካችን አድራሻው ቀበሌው ሰማይ ነው። እናንተ የአብርሃም ልጅ ነኝ ትላላችሁ አላቸው። እዚሁ 8ኛው ክፍል ላይ ግን አይደላችሁ፣ እናንተ የዲያብሎስ ልጆች ናችሁ። እንዴት? ተግባራችሁ፣ ሕይወታችሁ እፉኝት ውስጣችሁ ላይ አለ። ተበሳጩ። ከቤተ መቅደስ አወጡና ገፈተሩት። ውጣ አንፈልግህም አሉት። ልብ በሉ፣ አንዳንድ ጊዜ እኛ የምንለውና የምንሆነው ነገር ካልተግባባ ኢየሱስን ገፍትረን እንዳባረርነው እወቁ። ኢየሱስም እኒህን ሰዎች ሲላቸው የነበረ የአብርሃም ልጆች ነን ትላላችሁ፣ ግን ተግባራችሁ ሲተረጎም የአብርሃም ልጅ አይደለም የሰው ልጅ አያስብላችሁም፣ እናንተ የዲያብሎስ ልጆች ናችሁ። ተበሳጩ፣ አበዱ፣ nervous አረጋቸው። እየገፈተሩ አወጡት። ልብ በሉ፣ ከቤተ መቅደስ ገፍትረው ሲያባርሩት አገልግሎትን ያስቆሙት፣ በአሁኑ ቋንቋ ከ church ነው የታገደው። ኢየሱስ በእንዲህ አይነት ተግዳሮቶች የሚቆም ስላልሆነ ገፍትረው እያስወጡት እሱ እየተገፈተረ አንድኛውም በድንጋይ ወግረው ሊጥሉት ወደ ገደል ሊከቱት ያስቡ ነበር። ጊዜው ስላልሆነ ግን በመካከላቸው ሰንጥቋቸው አለፈ። እነሱ ሊያደርጉበት የፈለጉት ግን ድንጋይ ሊወግሩት፣ በድንጋይ ሊመቱት። ምን አጠፋ ወንጀል ሰራ ስለ ከላይ ነው የመጣው ስላለ ዋናዋ point ከቤተ መቅደስ ሲያባረሩት መንገድ ላይ እውር ከሆነ ሰው ጋር ተገናኘ። ኢየሱስ እየተገፈተረ ሲወጣ አንድ እውር ደግሞ ከመወለዱ ጀምሮ እውር የነበረ ሰው ምዕራፍ 9 ላይ ይመጣል። ኢየሱስ ይወጣል ተገፍትሮ። እዚህ 8ኛው ክፍል ላይ ከቤተ መቅደስ እንዴት የአብርሃም ልጅ እንዴት የእፉኝት ልጆች ናችሁ ይለናል፣ እንዴት እኔ ከሰማይ ነው የመጣሁ ይለናል፣ እንዴት የእግዚአብሔር ልጅ ነኝ ይላል የሚል ነገር ገፍትረው እያስወጡት ከቤተ መቅደስ እየተገፈተረ አንድ ሌላ መነጋገሪያ ነገር ለማድረግ ያስባል። ኢየሱስ እየወጣ ለምን ኢየሱስ ከመወለዱ ጀምሮ የነበረውን እውር ፈወሰው ስትል አሳዝኗት፣ of course ያዝናል ጌታ አይደለ? ነገር ግን የፈወሰበት ዓላማ እሱን ከቤተ መቅደስ ገፍትረው ሲያስወጡት ሌላ መነጋገሪያ መፍጠር ነበረበት። የሰፈሩ መነጋገሪያ የሚቀጥለው season አንተ ነህ። ምራቁን እትፍ አለ፣ ጭቃ ቦካ፣ አይኑን ቀባው፣ ሂድና ታጠብ አለው። ሰውየው ተፈውሶ እያየ መጣ። ልብ በሉ፣ እያየ ሲመጣ ግራ መጋባት ትችል። ከመወለዱ ጀምሮ ዕውር የነበረ ሰው እንዴት እያየ ሊመጣ ይችላል? ማን ነካው? ማን የፈወሰህ? ሲጀመር ብስጭቱ አለ። እንዴት በዚህ ቀን ተፈወሰ የሚል ለምን? አይሁድ በሙሴ ሕግ ይተዳደራሉ፣ ሰንበትን ያከብራሉ። ለእነሱ ትልቅ ነገር ሰንበት ነው። በሰንበት የሚፈጭም የለም፣ የሚቦካም የለም፣ የሚጋገርም የለም። ግራ መጋባት እያለ ገፍትረውት ያስወጡት ሰው የፈወሰ አልመሰላቸው። ማን የፈወሰ አንተ ሲሉት እኔ እንጃ ይሄ ኢየሱስ የሚሉት ሰውዬ ነው። ተበጣበጡ። እናትና አባቱ ጋር ሄዱ። እናትና አባቱ የመለሱትን ላሳያ።
አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም። እነርሱንም እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ ይህን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና፣ ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሉ።
እኛ አናቅም ብለው deny ነው ያደረጉት። ፈጽሞ እኛ አናቅም፣ እሱም ሙሉ ሰው ስለሆነ ራሱን ጠይቁት። ለምን እናንተ ቤተሰብ ልጃችሁ ተፈውሶላችሁ ያውም ሲወለድ ጀምሮ ዕውር የነበረ ሰው ተፈውሶ እንዴ ከተማውን አትሞሉትም እንዴ? አቤት ተአምር፣ አቤት ጉድ!
ከቤተ መቅደስ አባረውት ምኩራብ ነው ያለው። ምኩራብ ማለት ትንሹ የጸሎት ስፍራ ማለት ነው። ከቤተ መቅደስ አባረውታል። እንደገና ተደብቆ ሄዶ ምኩራብ ደግሞ አገልግሎት ጀምሯል። ከምኩራብ ሲያባርሩት ደግሞ ተማምለው ሲያባርሩት ወጣ። እውር አበራ ብላችሁ እንዲህ ከተናወጣችሁ የሸተተ ሬሳ አነካውና ዣቫን ቶቫስ። ኢየሱስ ሊያስቆሙ ሲደራጁ የሚቆም አይምሰላችሁ፣ እየጨመረ ነው የሚሄደው። እናንተም ሕይወት እንደዚህ ነው የሚሆነው። ሰው እውር አበራ ተብሎ ከቤተ መቅደስ የተባረረ፣ ቀጥሎም ደግሞ ከምኩራብ የተባረረ፣ እኔ የእግዚአብሔር ልጅ ነኝ ሲል ከቤተ መቅደስ ሲያባርሩት፣ አይ እውር አበራለሁ እኮ ብሎ እውር ሲያበራ ከምኩራብ ሲያባርሩት፣ እንዴ እንዴት ነው ሰው አገልግሎት አያቆምም እንዴ? በቃ አይ እነዚህ ሰዎችማ አይቀበሉኝም ብሎ ትቶ አይሄድም እንዴ? ሄደና አይ እነዚህ ሰዎች እውር እያስደነቃቸው ስለሆነ የሞተ የ4 ቀን ሬሳ ነው የምቀሰቅሰው አለ። የሆነ መነጋገሪያ ነገር እኛ ቤት ሊሆን ነው በሉ እስኪ። ኢየሱስ እየገባ ነው በሉ። ኢየሱስ ከቤተ መቅደስ ምኩራብ፣ ከምኩራብ ወደ ቢታንያ ያሳደደው ነገር ስራ እየሰራ ነው። የእግዚአብሔር ልጅ ነኝ ብሎ ሲበሳጩ ሲገፈትሩት ወጣና በዚህ ከተበሳጫችሁማ ብሎ ከመወለዱ ጀምሮ ሰው የሚነጋገርበትን ያነሳና ከዛ እያየ ሲመጣ ሰፈርተኛ ሁሉ ውይ አስቆምነው ስንል አላስቆምነውም። እዛው ምኩራብ ላይ እኮ ማስቆም ይችሉ ነበር። ቤተ መቅደስ የእግዚአብሔር ልጅ ነኝ ሲሉ ቢያጨበጭቡ ይተው ነበር። ተቃውሞ ሲያመጡ ወደ ሰፈር አወጣው። እናንተ ውስጥ በተቃውሞ በተግዳሮት የሚቆም ነገር የለም። በዮሐንስ ወንጌል ምዕራፍ 11 ላይ መጣና ኢየሱስ ስደት ላይ ነው ያለው ወቁ። ስደት ላይ ሆኖ ግን ታሪክ እየሰራ ነው። መነጋገሪያ ሆኗል። ሊያስቆሙት አልቻሉም። አላዛር የሚባል የማርታና የማርያም ወንድም ታሟል። የማርያምና የማርታ ወንድም አላዛር ሲታመም፣ ቢታንያ ማለት የገጠር ከተማ ናት። እዛች ከተማ ውስጥ ማርያም፣ ማርታና አላዛር የሚባሉ በአንድ ቤት ውስጥ የሚኖሩ እህትና ወንድሞች አሉ። በአጋጣሚ አላዛር ታመመ። አስቸኳይ ህመም ነው የታመመው። ልክ ሲታመም ወዳጃችን ኢየሱስ ጋር ብለው ደብዳቤ ጻፉ። ይሄን ነገር አንተ በአካል መጥተህ ካላየከው አደገኛ ነው። የምትወደው አላዛር በጽኑ ታሟል። የአላዛር መታመም ምንም ያልመሰላቸው ሰዎች በአላዛር ሞት በለቅሶ አድርተው የአላዛርና የነ ማርታምን እንጀራ የሚበሉ ሰዎች አሉ። ቤት ተቀምጠው ቆሎውን ጥርቅ እያደረጉ ሞተ ያጎበስ ይላሉ። ማርታና ማርያም ያለቅሳሉ። ይሄ ብቻ አይደለም። የኢየሱስ የምትየው ወዳጅ የምትየው እንዴ እኛ ቤት ያርፋል፣ ቡና ይጠጣል፣ መደብ ላይ ቁጭ ይላል። የእኛ ይቅርባችን ነው። እንደ ኢየሱስ የምትየው የታዲያ የታለ? በአራተኛው ቀን እንኳን አይመጣም፣ ለቅሶ ላይ አይደርስም። ለምን ቆየ ካላችሁ ሌላ የሚፈልገው ነገር አለ። የአላዛር መታመምና መሞት ለኢየሱስ ትልቅ opportunity ነው። የሚያስገርመው ነገር ኢየሱስ አሁንም የአላዛር መሽተት አይሁድ ተሰባስበዋል። አይሁድ ስለተሰባሰበ አሁን ጉዳዩ አሁንም የእግዚአብሔር ልጅ ነው ብለው ሰዎች እንዲያምኑ ነው። እውር ማብራት፣ የሞተ ማስነሳት፣ እኔ የእግዚአብሔር ልጅ ነኝ ብሎ ማለት ሰዎች በሱ እንዲያምኑ ነው። ኤፌሶን መጽሐፍ ላይ የእግዚአብሔር ሐሳብ በላይ በሰማይ በታች በምድር ያለውን በልጁ በክርስቶስ ኢየሱስ ምን ማድረግ ነው ይላል፣ መጠቅለል ነው። ኢየሱስ የመጣበት ዓላማ ሰይጣን በጨለማ ግዞት የያዘውን ሕዝብ የእግዚአብሔር ልጅ ብሎ በማሳየት በራሱን በመግለጥ ሰዎችን ወደ እግዚአብሔር መንግስት ማምጣት። ኢየሱስ እዚህ ጋር አንድ ነገር ተናገረ። ይሄን ተናግሬ እጨርሳለሁ። ብታምኚስ አላት። የእግዚአብሔር ልጅ እንደሆነ ኢየሱስ መለኮት እንደሆነ ከሰማይ እንደመጣ አንተን ቤትና ሕይወትን የያዘው ጌታ እንደሆነ ብታምን ይሄ ሌሊት ሳይነጋ ያንተ ነገር ይቀየራል።
ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግናለሁ። ሁል ጊዜም እንድትሰማኝ አወቅሁ። ነገር ግን እንደላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበር። ኢየሱስም ፍቱትና ይሂድ ተዉት አላቸው።
በመጨረሻው ዘመን እኮ ወንድሜ እንደሚነሳ ትንሣኤ እንዳለ የሙታን ትንሣኤ እንዳለ አምናለሁ። No, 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 no፣ ቀጠሮ ለመጨረሻው ዘመን ትቀጥሪለታለሽ እንዴ? ብታምኚ ዛሬ ይሆናል። መቼ? የ4 ቀን ሬሳ ከሞተበት ከሸተተበት ሸቷል፣ በስብሷል እያሉ ከነግናዙ የእግዚአብሔር ልጅ እንደሆነ ማመን፣ በክርስቶስ ኢየሱስ ውስጥ የእግዚአብሔር ሕይወት እንዳለ ማመን። ብታምኚ ወንድምሽ አሁን ይነሳል።
አላዛርን ካስነሳው በኋላ የእግዚአብሔር ልጅ ነኝ ሲሉት ሌላ፣ እውር ሲያበራ ሌላ፣ የሞተ የበሰበሰ ሲያስነሳ ሌላ መነጋገሪያ። ይህ ብቻ እኮ አይደለም። ልክ ምዕራፍ 12 ላይ ትንቢት ተነገረ። ከ11 መጨረሻው ጀምሮ prophecy መጣ። አሁን ኢየሱስ ሊከብር ሰዓቱ ደርሷል። እናንተ ቤት ያለው ኢየሱስ ስለሆነ፣ በሕይወታችሁ ያለው Christ ስለሆነ የሚሞት፣ የሚገደብ፣ የሚያከትም፣ የሚያበቃ ነገር የለም። ክብር ለጌታ አምጡ።